ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ደግሞ ደህና እንደሆናችሁ አምናለሁ። በዚህ ደግሞ እጅግ ደስ ይለኛል ስላላችሁኝ፣ ቤተሰቤ ስለሆናችሁ፣ በየሳምንቱ የሚጫኑ ቪዲዮዎችን ስለምታዩ፣ አስተያየቶቻችሁን ስለምትሰጡኝ እጅግ እጅግ አድርጌ አመሰግናለሁ። ይህንን ቪዲዮ ደግሞ ለመጀመሪያ ጊዜ እያያችሁ ያላችሁ ሰዎች አይታችሁ ከወደዳችሁት፣ ስለ መጽሐፍት ሲወራ ደስ ይለናል ወይ ደግሞ የተወራው ርዕሰ ጉዳይ ይመለከተናል የምትሉ ከሆነ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ ከጎን ያለችዋን የደወል ምልክት ብትጫኗት በየሳምንቱ የሚጫኑ ቪዲዮዎችን እንደተጫኑ ሹክ ትላችኋለች ማለት ነው። በደንብ ቤተሰብ መሆን እንችላለን። የሚነሱ ሀሳቦች ላይ ማውራት መወያየት እንችላለን ማለት ነው። ለወዳጆቻችሁም ደግሞ ማጋራት ትችላላችሁ ከወደዳችሁት። ዛሬ ብናወራበት ብዬ ያሰብኩት ነገር ምንድን ነው? የሰዎች ማንበብ እየፈለጉ መጽሐፍት፣ ነገር ግን በምን መልኩ ወደ ማንበብ ልምድ እንምጣ ወይ ደግሞ እንዴት ብናደርግ ነው የንባብ ባህላችንን የምናዳብረው የሚል ጥያቄ እናነሳለን። ለዚህ ጥያቄያችን ደግሞ ምላሽ እንኳን ባይሆን ግን ወደዛ ወደ መፍትሄው ወይ ደግሞ ወደ መንደርደሩ ይወስደናል ብዬ ያሰብኳቸውን የተወሰኑ tip ኦች ነው ይዤ የመጣሁት እና አብራችን ቆዩ። እንግዲህ የመጀመሪያው ነገር የሚቀድመው ቀዳሚውም የሚጀምረውም ነገር ምንድን ነው? ሰዎች ይህንን ጥያቄ ከማንሳታቸው ነው። ስለዚህ የመጀመሪያዋን ደረጃ ተራምደዋታል ማለት ነው። ማንበብ እንፈልጋለን፣ ነገር ግን ምን አይነት ነገሮችን ብንጠቀም ወይ ደግሞ ብናዳብር ነው ወደዛ የማንበብ ልምድ ውስጥ የምንገባው ብለው ተነሳሽነት ማሳየታቸው ነው የመጀመሪያው አንዱ ደረጃ። ስለዚህ እሱኛውን ደረጃ አልፈው ጥያቄ ለሚጠይቁ ሰዎች ደግሞ ከሱኛው መራመድ ቀጥሎ ያለውን መራመድ ነው የምንነግራቸው። የመጀመሪያው ነገር መጽሐፍትን ማንበብ ልክ ለምሳሌ ሙዚቃ ስንሰማ፣ ፊልም ስናይ፣ የተለያዩ game ስንጫወት ሊሆን ይችላል። ብቻ ደስታን፣ መዝናናትን የሆነ አይነት በቃ ተዝናኖት የሚሰጠን አይነት ስሜት ውስጥ የሚከተን የተዝናኖት ስሜት ውስጥ የሚከቱን ነገሮች እንደየሰው ምርጫና ፍላጎት ይኖራሉ። አንዳንድ ሰው ፊልም ማየት ያዝናነዋል። አንዳንድ ሰው ሙዚቃ መስማት ያዝናነዋል። ከሰዎች ጋር ማውራት፣ ቡና መጠጣት ምናምን እያልን የምንዘረዝራቸው ነገሮች ይኖራሉ። ልክ መጽሐፍ ማንበብም ከነዛ ነገሮች መካከል መሆኑን ማመን መቻል ነው የመጀመሪያው ነገር። መጽሐፍ ማንበብ በጣም የሚያዝናና ነገር ነው። ይሄ በጣም ኩስትር ያለ ብቻ ሳይሆን በጣም እንደውም የሚያዝናናው ነገሩ ከፍ የሚል አንዱ የተዝናኖት አማራጭ ነው መጽሐፍ ማንበብ። ስለዚህ መጽሐፍ ማንበብ ልክ እንደ ሙዚቃ፣ ፊልም እንደማየት ሁላ የሚያዝናና ነገር ነው ብሎ ለራስ መንገር ነው። እንግዲህ መጽሐፍ አንዱ የተዝናኖትን የሚፈጥርልን ነገር ነው ብለን ካመንን ዘንዳ ቀጣዩ ነገራችን ደግሞ ሊሆን የሚችለው ምንድን ነው? ጊዜ ማስቀመጥ መቻል ነው። ጊዜ ማስቀመጥ መቻል ሊሆን ይችላል ወይ ደግሞ በቀን ውስጥ 10 ደቂቃ፣ 20 ደቂቃ፣ 15 ደቂቃ እያልን ለእኛ እንደ አቅማችን እንዳለን ሰዓት እንደምንጠቀመው አይነት የጊዜ ገደብ እንዲሁም ደግሞ መጽሐፍቱን ስናነባቸው ደግሞ እንደሚሰጡን ስሜት ያቆዩናል። አንዳንድ ሰው 40 ደቂቃ እንደ መጀመሪያ 40 ደቂቃ አንብቦ ላይሰለቸው ይችላል። አንዳንድ ሰው 10 ደቂቃ አንብቦ እንደ ቅምሻ ከ10 ደቂቃ በኋላ ሊበቃው ይችላል። እንደ መጀመሪያ 5 ደቂቃም ቢሆን it's okay ማለት አንድ page ም ቢሆን ችግር የለውም። ስለዚህ ጊዜ ማስቀመጥ መቻል፣ በቀን ውስጥ 10 ደቂቃ ባነብ ብለን እንደ ጎል እናስቀምጠውና በየቀኑ 10 ደቂቃ ለመጻፍ እንሰጣለን ማለት ነው። ወይ ደግሞ ጊዜውን እንኳን ባናስቀምጥ በየቀኑ ሁለት page፣ ሶስት page እያልን በገጽ ብናስቀምጣቸው ደግሞ ሁል ጊዜ በድግግሞሽ በየቀኑ ቁርስ ስንበላ ሊሆን ይችላል፣ ምሳ እየበላን ሊሆን ይችላል፣ ከራት በኋላ ሊሆን ይችላል። ልንተኛ አልጋችን ጫፍ አስቀምጠናት ወይ ፍራሻችን ምናምን አጠገብ አስቀምጠነው ሁል ጊዜ መጽሐፋችንን ልንተኛ ስንል መብራታችንን ከማጥፋታችን በፊት፣ መብራት ካልጠፋ ደግሞ ማን ነው መብራት ጠፍቶ እንቅልፍ የማይወስደን ሰዎች፣ እሺ የመብራቱን መጥፋት እንተወውና ግን ከመተኘታችን ከማሸለባችን በፊት ያችን ያስቀመጥናትን ጎል እንደ ግብ ብለን ሁለት ገጽ ሶስት ገጽ ያልናትን እቅዳችንን ተግብረን ማደር ነው። ስለዚህ በየቀኑ ሁለት ሁለት ገጽ ሁለት ሁለት ገጽ እያነበብን ስንሄድ የመለማመዱ ከዛ ከሁለት ገጽ ወደ አራት፣ ከአራት ወደ ስድስት እያልን በሳምንት ውስጥ አንድ መጽሐፍ ሊሆን ይችላል፣ በ3 ቀን አንድ መጽሐፍ ሊሆን ይችላል። ወደዛ ከፍ ወዳለው ነገር መሄድ እንችላለን። ስለዚህ ሁለተኛው ነገራችን ምንድን ነው? ጊዜ ማስቀመጥ መቻል ነው። ከጊዜ ጋር ደግሞ ማስቀመጥ ተያይዞ ደግሞ ገጾችን የገጽ ግብ ማስቀመጥ መቻል ነው። ሁለት ገጽ ሶስት ገጽ እያለን ማለት ነው። ሌላው ነገር ደግሞ ምንድን ነው? በምንሄድበት ቦታ ሁሉ ላይሆን ይችላል። በእርግጥ በምንሄድበት ቦታ ግን በሚመቸን ቦታ መጽሐፍትን አብረን አስከትለን ይዘን መሄድ ነው። እንደዛ ስንል ለምሳሌ ታክሲ ውስጥ ሊሆን ይችላል። ታክሲ ውስጥ ቁጭ ብለን መንገድ ተዘጋ እንበል፣ ወይ የሆነ ባለስልጣን እያለፈ ነው፣ ወይ ደግሞ ትራፊክ ይዞናል። ብዙ አይነት ምክንያቶች ብቻ ታክሲ ውስጥ ረጅም ሰዓት ቁጭ ልንል እንችላለን። በዛ ጊዜ ውስጥ ስልካችንን ከማየት ወይ ደግሞ አላፊ አግዳሚውን በመስኮት ከመቃኘት ምናምን ባለፈ እጃችን ላይ መጽሐፍ ካለ በዛ ቅጽበት ግልጥ አድርገን የማንበብ አጋጣሚ ይኖረናል። ቢሮ ውስጥ ሊሆን ይችላል። ስራ ጨርሰን የሆነች አፍታ ልትኖረን ትችላለች። መጀመሪያ ላይ ተዝናኖት ነው ብለን የለ መጽሐፍ። ስለዚህ እንደ መዝናናት ገለጥ አድርገን የምናነበው ቢሮአችን ቢኖረን መጽሐፍ ሁል ጊዜ የምናስቀምጠው የሆነ የቢሮአችን ጠረጴዛ ላይ፣ ቦርሳችን ውስጥ፣ ሴቶች ደግሞ ቦርሳችን ውስጥ ቢኖረን በቃ በሆነ አጋጣሚ ገለጥ አድርገን የምናነበው ማለት ነው። ሌላው ነገር የመጽሐፍ ዝርዝሮችን ማውጣት ነው። የመጽሐፍ ዝርዝሮችን ማውጣት ስላችሁ ምናልባት ሰዎች ሲናገሩ ሰምተን ሊሆን ይችላል። ምንድን ነው ፌስቡክ ላይ አይተን ሊሆን ይችላል። በተለያየ አጋጣሚ ይሄ መጽሐፍ እንዴት አይነት ቆንጆ መጽሐፍ ነው ምናምን እየተባሉ ሲነገሩ በሬዲዮም በተለያየ አጋጣሚ የሰማናቸውን ነገሮች እነሱን ነገሮች በዝርዝር ማስቀመጥ ነው። ለምንድን ነው በዝርዝር የምናስቀምጣቸው? እቅዳችን ውስጥ ያኛው ይሄ የሁለት ገጽ የሶስት ገጽ እያለን የምናስቀምጣቸው የመጀመሪያው ሀሳባችን ላይ የምናካትታቸው ይሆናሉ ማለት ነው። ይህንን መጽሐፍ ባነበው እኔም እነ ከሌ ይህንን መጽሐፍ በጣም ሲያወሩለት ነበረ፣ በጣም ሰው ወዶት ነበር፣ ይህን መጽሐፍ በጣም ሲወራለት ነበረ፣ ስለዚህ ባየው ብለን የምናስባቸውን መጽሐፍት ዝርዝር ማስቀመጥ መቻል ነው። እንድንገዛቸው ሊሆን ይችላል፣ እንድንዋሳቸው ሊሆን ይችላል፣ ከ library ም ከምንም ብቻ ግን ዝርዝሮችን መያዝ መቻል ነው እና ደግሞ መጓጓት መቻል፣ እነዚህን ዝርዝሮች ይዘን አሁን የሚቀጥለው ይህንን ስጨርስ ያኛውን መጀመር ነው፣ ያኛውን ስጨርስ ያኛውን የምንላቸው አይነት ነገሮች ማለት ነው። ስለዚህ የመጽሐፍ ዝርዝሮችን መያዝ ነው ይሄኛው። ሌላኛው ደግሞ ምቹ ቦታ መፈለግ ነው። ምቹ ቦታ መፈለግ ነው ስላችሁ ቤታችን ውስጥ ደግሞ ስላችሁ ብዙ ሰዓታችንን ምናልባት ስራ ውለን ልንመለስ እንችላለን። የትም ዞረን ዞረን የምንመለሰው ቤታችን ነው። እረፍት ጊዜ ላይ ቤት ቁጭ ማለት ልምድ ያለ ሰው አለ ብዙ። ብቻ ቤት ውስጥ የምናሳልፈው ጊዜ ትንሽ የሚባል አይደለም። ስለዚህ ቤታችን ውስጥ መጽሐፍ ልናነብበት የምንችልበት፣ የማንረበሽበት ድምፅ፣ ለምሳሌ ቤት ውስጥ ከብዙ ሰው ጋር የምንኖር ከሆነ ግማሹ ሰው ቴሌቪዥን ማየት ይፈልጋል፣ ግማሹ ሰው ማውራት ይፈልጋል። እነዛን ነገሮች ልንቋቋምበት የሚያስችለን አንዲት የራሳችን ጥግ መፍጠር መቻል ነው። ወደ ራሳችን ገንጠል ብለን የምንቀመጥበት፣ ወደ ራሳችን ነገሮችን የምንከውንበት አንዲት የሆነች ጥግ እንፈጥራለን ማለት ነው። ሰፊ ላይሆን ይችላል ቤታችን ምናምን፣ ግን ባለን በትክክለኛው ቦታ ላይ የራሳችንን ዓለም መፍጠር መቻል ነው። ስለዚህ ምቹ ቦታ ስንል እሱን ነው ያሰብኩት። ማለት ገንጠል ብለን የራሳችንን መጽሐፍ ይዘን የምናነብበት የራሳችን ቦታ ቤታችን ውስጥ ምቹ ቦታ ብናዘጋጅ ይረዳናል ብዬ አስባለሁ። ሌላው ነገር ደግሞ ለልጆች ማንበብ ነው። ለልጆች ማንበብ ነው ስንል ልጆች ሊኖሩን ይችላሉ። ለራሳችን ልጆች ልናነብላቸው እንችላለን። ወይ ደግሞ ልጆች ላይኖሩን ይችላሉ። ለጎረቤት ልጆች ሊሆን ይችላል።
ለጓደኛ ልጆች ሊሆን ይችላል። ብቻ ግን ልጆች በሚለው እንያዘው እና ለልጆች ማንበብ መቻል ነው። ይሄኛው ነገር ሁለት ጥቅም ነው ያለው እንደኔ። የመጀመሪያው ነገር እና ዋናው ነገር ልጆችን ከስር የማንበብ ልምድ እያዳበሩ እንዲያድጉ፣ ስለ መጽሐፍት በጣም በጎ የሆነ አይነት እሳቤ እየኖራቸው እንዲያድጉ ይረዳቸዋል። በጣም እሱን እንዲያደርጉ እየረዳናቸው ነው። ሁለተኛው ነገር ደግሞ ከልጆች ጋር ይሄ ምንድን ነው፣ የልጆች መጽሐፍት ተረት በጣም ደስ የሚል ስሜት ይፈጥራል። ለትልቅ ሰው ራሱ ተረት በጣም የሚያዝናናና የሆነ የሆነ አይነት ደስ የሚል ስሜት አለው ተረት በዚህ እድሜያችን ራሱ ማንበብ። ስለዚህ እሱኛውን ነገር ለእኛም በዛው የማንበቡን ነገር እያለማመደን ይሄዳል ማለት ነው። ስለዚህ ለልጆቻችን፣ ለጎረቤት ልጆች፣ ለሰፈር ልጆች ምናምን ማንበብ መቻል ነው። ሌላው ነገር ደግሞ እያነበብን ስንሄድ ወይ ደግሞ እነዚህ በአንድ ገጽ በሁለት ገጽ የጀመርናቸው ንባቦች እያደጉ ይሄዱና አንድ መጽሐፍ ጭርስ፣ ሁለተኛ መጽሐፍ ጭርስ እያልን እያልን በርከት ያሉ መጽሐፍትን ስንጨርስ የእኔ ትክክለኛው ፍላጎት የትኛው genre ላይ ነው የሚያርፈው? ልቦለድ ነው በጣም የምወደው፣ ታሪክ ነው የምወደው፣ የሰዎች ግለ ታሪክ፣ ግለ ሕይወት ማንበብ ነው የምወደው። የተለያዩ አይነት የመጽሐፍ ክፍሎች አሉ አይደል? ይሄ genre ኦቹ። ስለዚህ በትክክል የትኛው ላይ ነው የኔ ቀልብ የሚያርፈው፣ በጣም ደስ ብሎኝ ሳነበው በቃ ተስገብግቤ የማነበው የትኛው ነው የሚለውን ነገር መፈለግ መቻል ነው። እሱን ስንፈልግ በትክክል የምንፈልገውን አይነት መጽሐፍ እናገኛለን። በዛ genre ላይ የተጻፉ መጽሐፍትን እያሳደድን እናነባለን። እሱን ብቻ አይደለም በእርግጥ የምናነበው፣ ግን በደንብ ደስ ብሎን የምናነበው እሱን ከሆነ የእሱ አይነት መጽሐፍት በወጡ ቁጥር አያመልጡንም ማለት ነው። በጣም ደስ እያለን ሳይደብረን ሳይሰለቸን ደስ ብሎ እናነበዋለን ማለት ነው። ስለዚህ የመጽሐፍት genre ኦችን መምረጥ መቻል ነው ይመስለኛል። ማንበብ ለጀመርንም ማንበብ ላልጀመርንም የሚጠቅም ይመስለኛል። ነገርየው ግን በበለጠ ማንበብ ፈልጋለሁ፣ ነገር ግን ከምን ተነስቼ እንዴት አይነት ሁኔታዎችን ብፈጥር ነው ወደ ዋናው ይሄ የማንበብ ልምድ ውስጥ ልገባ የምችለው ብለው ለሚጠይቁ ሰዎች በተወሰነች መጠን ይረዳቸዋል ብዬ አስባለሁ። ይህንን ይመስላል እንግዲህ፣ ስላያችሁኝ ደስ ብሎኛል። ለሚቀጥለው ሳምንት በሌላ ነገር ደግሞ እንመለሳለን። እስከዛው ድረስ ቸር ቆዩኝ። Subscribe ደግሞ አድርጉ። ቻው።